የኢትዮጵያ ወታደራዊ ማዕረጎች ቅደም ተከተል ምን ይመስላል? ማዕረጎቹ እንዴት ይሰጣሉ? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ይህንን ቻናል subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የኢትዮጵያ ወታደራዊ ማዕረጎች ቅደም ተከተል ምን ይመስላል? ማዕረጎቹስ እንዴት ይሰጣሉ? ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ቅዳሜ መስከረም 10 2018 ዓ.ም. ለ66 የአገሪቱ መከላከያ ሰራዊት መኮንኖች ከፍተኛ ወታደራዊ ማዕረግ እንዲሰጥ አድርገዋል። በዚህም ለአራት ሌተናል ጀነራሎች የሙሉ ጀነራልነት ማዕረግ የተሰጣቸው ሲሆን እነዚህም ሌተናል ጀነራል አለምሼት ደግፌ፣ ሌተናል ጀነራል ደስታ አብቼ፣ ሌተናል ጀነራል ይመር መኮንንና ሌተናል ጀነራል ድርባ መኮንን ናቸው። በተጨማሪ ሁለት መኮንኖች ከሜጀር ጀነራል ወደ ሌተናል ጀነራልነት ሲያድጉ 17 መኮንኖች ደግሞ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት አድገዋል። 43 መኮንኖች ደግሞ ከኮሎኔል ወደ ብርጋዴር ጀነራልነት ከፍ ብለዋል። ለመሆኑ በኢትዮጵያ የመከላከያ ሰራዊት ውስጥ ከታችኛው የተራ ወታደርነት አንስቶ እስከ ከፍተኛ ወታደራዊ መኮንንነት ደረጃ የሚሰጠው ማዕረግ ቅደም ተከተልና የሚሰጥበት ሂደት ምን ይመስላል? አንድ ወታደር የመጀመሪያ ምልምል ሆኖ የኢትዮጵያ መከላከያ ሰራዊት ሲቀላቀል መሰረታዊ ወታደር የሚል መጠሪያ ይኖረዋል። ይህ መጠሪያ ከሌላው የማህበረሰብ ክፍል የሚለየው ሲሆን ወታደር ከሚለው የአጠቃላይ የሰራዊቱ አባላት የወል መጠሪያ ጋር የተዛመደ ነው። አንድ መሰረታዊ ወታደር ቢያንስ ለ3 ዓመት ካገለገለ በኋላ ለቀጣይ ማዕረግ ብቁ ነው ተብሎ ከታጨ ወደ ምክትል አስር አለቃ ማዕረግ ያድጋል። በመሰረታዊ ወታደርነት የአገልግሎት ዘመኑ የጦር መሳሪያ መተኮስ፣ የተሰጠውን ግዳጅ መወጣት ኃላፊነት ብቻ የተጣለበት አንድ ወታደር ወደ ምክትል አስር አለቃነት ሲያድግ ግን ሌሎችንም የመምራት የማስተባበር ኃላፊነት ስለሚኖር ተጨማሪ ስልጠናዎች ይሰጡታል። ከዚህ ስልጠና በኋላ የጓድ መሪ ወይንም የምክትል ጓድ መሪ የሚል ኃላፊነት ይደረብለታል። አንድ ምክትል አስር አለቃ የሆነ ወታደር 2 ዓመት ካገለገለ በኋላ ክፍት የመሾሚያ ቦታዎች በሚባለው የሚኒስትሩ አሰራር መሰረት ከበርካታ አቻ ማዕረግ ካላቸው የሰራዊቱ አባላት ጋር ተወዳድሮ ወደ አስር አለቃነት ያድጋል። የኢትዮጵያ መከላከያ ሰራዊት ለአባላቱ ማዕረግ የሚጠቀምባቸው ምልክቶች ዓለም አቀፍ ሲሆኑ በምክትል አስር አለቃነት በትከሻቸው ላይ የሚጠቀመው የቪ ምልክት አንድ ብቻ ሲሆን ሙሉ አስር አለቃ ደግሞ ሁለት የቪ ምልክት ይሆናል። ከአስር አለቃ በኋላ የሚያገኘው የማዕረግ እድገት 50 አለቃነት ነው። አንድ የሰራዊቱ አባል የ50 አለቃ ማዕረግ ከደረሰ በኋላ ባለው አቅም ወደ መኮንንነት ወይንም መጋቢ 50 አለቃ በሚል ከፍተኛ የበታች ሹም ውስጥ ይካተታል። የመኮንንነት ኃላፊነቶች ውጊያን የማቀድ፣ ሀብት የማደራጀት እንዲሁም የመምራት ኃላፊነቶች አሉበት። መጋቢ የ50 አለቃ በሚል በከፍተኛ የበታች ሹም ውስጥ በቴክኒክ እውቀት በቢሮዎች ውስጥ የሚሰሩ የሰራዊቱን አባላት ይመለከታል። እነዚህ አባላቱ በተለያዩ የቴክኒክ ስራዎች ውስጥና በሕክምናው ዘርፍ ውስጥም የሚሰሩ ይሆናሉ። በኢትዮጵያ መከላከያ ሰራዊት ውስጥ የ50 አለቃ ማዕረግ ላይ የደረሱ ወታደሮች በሚሰጣቸው የአቅም መመዘኛ ፈተና በየትኛውም ዘርፍ ቢሰማሩ ሰራዊቱን የበለጠ ያገለግላሉ የሚለው ይለይበታል። ከዚህ የአቅም ምዘና በኋላ በመስክ ላይ በሚሰጥ ፈተና ችሎታቸው ተፈትሾ ወደ መጋቢ 50 አለቃና ወደ ምክትል መቶ አለቃ ማዕረግ ይሸጋገራሉ። ባለ ሌላ ማዕረግና የመኮንን ማዕረግ። የተቋሙ የማዕረግ ደረጃዎች የመጀመሪያው ከፍ ባለ ሌላ ማዕረግ፣ ሁለተኛው ክፍል መስመራዊ መኮንን የሻለቃ ማዕረግ ሲያገኝ ደግሞ ከፍተኛ መኮንን በመባል ተለይተዋል። ከዚህ በኋላ ያሉት ደግሞ ከፍተኛ መኮንን፣ ጀነራል መኮንን፣ ከፍተኛ ጀነራል መኮንን በሚል የተከፋፈሉ ናቸው። ከጀነራል መኮንኖች በላይ ያለው ማዕረግ ማርሻል ሲሆን ይህም ባለ አምስት ኮከብ ነው። በተቋሙ ውስጥ ከመጋቢ 50 አለቃ እስከ ሻለቃ ባሻ ድረስ ያሉት ማዕረጎች የባለ ሌላ ማዕረግ በመባል ይጠራሉ። በመጋቢ 50 አለቃ ማዕረግ ላይ የምታዩት ሶስት ቪዎች ላይ ተጨማሪ አንድ ኮከብ የሚቀመጥ ሲሆን 3 ዓመት ካገለገለ በኋላ ወደ ሻምበል ባሻ ይሸጋገራል። ከዚያም ወደ ሻለቃ መጋቢ ባሻ፣ ሻለቃ ባሻ፣ junior warrant officer፣ senior warrant officer እያለ ያድጋል። አንድ senior warrant officer ላይ የደረሰ መከላከያ ሰራዊት አባል ከኮሎኔል ማዕረግ ካለው አባል ጋር ተመጣጣኝ ስልጣን ይኖረዋል። ኮሎኔል አጠቃላይ የመምራት እውቀት ይዞ ሲያድግ፣ senior warrant officer ደግሞ አጠቃላይ ቴክኒክ እውቀትን ይዞ ያድጋል። እነዚህ ወታደሮች በአንድ የተለየ ጉዳይ ላይ ጠለቅ ያለ እውቀት ስላላቸው የጀነራል ማዕረግ ያላቸውን ከፍተኛ መኮንኖች የማማከር ሚና ይኖራቸዋል። መጋቢ 50 አለቃ ለመሆን በተመረጡ ሙያዎች ውስጥ መሰልጠን ሲጠየቅ የምክትል መቶ አለቃ ስልጠና ደግሞ እንደ አጠቃላይ አመራር ሊሆን የሚያስችለውን ስልጠና ያገኛል። አንድ የሰራዊቱ አባል የመጋቢ 50 አለቃ ማዕረግን ካገኘ በኋላ በምንም አይነት መንገድ ወደ መኮንንነት መሄድ አይችልም። በመጋቢ 50 አለቃነት ቀጥሎ warrant officer ነት ደረጃ ላይ ሲደርስ ጡረታ የሚወጣ ይሆናል። መኮንን ከሆነ በኋላ ግን አቅምና ችሎታው እስካለው ድረስ ባለ አራት ኮከብ ደረጃ ጀነራልነት ድረስ ማደግ ይችላል። በኢትዮጵያ መከላከያ ሰራዊት ውስጥ የአየር ኃይል ማዕረጎች የሚለዩት እስከ መስመራዊ መኮንን ድረስ ያሉት ብቻ ናቸው። ይህ ባለ ልዩ ማዕረግ በሚባለው መዋቅር ውስጥ ያሉት የማዕረግ ስያሜዎች በአየር ውስጥ ሲሆን ምክትል አስር አለቃ የሚለው በ junior aircraftman፣ ከዚያም በኋላ senior aircraftman፣ lead aircraftman እየተባሉ ይለያሉ። ከምክትል መቶ አለቃ እስከ ባለ አምስት ኮከብ ጀነራል። በኢትዮጵያ እውቅና ያለው ከፍተኛ ወታደራዊ ማዕረግ ባለ አምስት ኮከብ ጀነራል ሲሆን እርሱም ማርሻል ነው። የምክትል መቶ አለቃ ማዕረግ በሰራዊቱ ውስጥ እያገለገሉ የነበሩ ወይንም ደግሞ ከማህበረሰብ ውስጥ የሁለተኛ ደረጃ ትምህርታቸውን ያጠናቀቁና ፈቃደኛ የሆኑ ዜጎች ተመልምሎ የእጩ መኮንነት ስልጠና ከወሰዱ በኋላ የሚሰጥ ነው። የሰራዊቱ አባላትም በምክትልና አስር አለቃ ወይንም በአስር አለቃ ማዕረግ ላይ ያሉ የተለያዩ ትምህርቶችን የተማሩና የተመረቁ ከሆኑ ተወዳድሮ የእጩ መኮንነት ኮርስ በመውሰድ የምክትል መቶ አለቃ ማዕረግን ሊያገኙ ይችላሉ። በምክትል መቶ አለቃነት 2 ዓመት ያገለገለ የሰራዊቱ አባል ወደ መቶ አለቃነት ያድጋል። በዚህ ሁሉ ውስጥ ክፍት የመሾሚያ ቦታዎች የወታደሩ ብቃትና አፈጻጸም እድገቱን ለማግኘት የሚያስችሉ ናቸው። የመቶ አለቃ ማዕረግ ያገኘ አንድ የሰራዊቱ አባል እንዲሁ ያሉት የኃላፊነት አይነቶች ለውጥ ይኖረዋል። ይህ መስመራዊ መኮንን ውስጥ የገባ የመከላከያ አባል መኮንን ተብሎ ይጠራል። መስመራዊ መኮንን ምክትል መቶ አለቃ፣ መቶ አለቃና ሻምበል ናቸው። ሁለተኛው የመኮንንነት ደረጃ ከፍተኛ መኮንን ሲሆን ይህም ሻለቃ፣ ሌተናል ኮሎኔልና ኮሎኔል ናቸው። ሶስተኛ የመኮንንነት ደረጃ ጀነራል መኮንን የሚባለው ሲሆን ከዚያ በላይ ያሉትን የብርጋዴር፣ የሜጀር፣ የሌተናንት እና የጀነራል ማዕረጎችን ያካተቱ ናቸው። አንድ የምክትል መቶ አለቃ የነበረ ግለሰብ ከ2 ዓመት አገልግሎት በኋላ ወደ መስመራዊ መኮንንነት ገብቶ የሙሉ መቶ አለቃ ማዕረግ ሁለት ኮከብ ያገኛል። የመቶ አለቃ ማዕረግ ያገኘ አንድ የሰራዊቱ አባል እንዲሁ ያሉ የኃላፊነት አይነቶች ለውጥ ይኖረዋል። ይህ መስመራዊ መኮንን ውስጥ የገባ የመከላከያ አባል መኮንን ተብሎ ይጠራል። መስመራዊ መኮንን ምክትል መቶ አለቃ፣ መቶ አለቃና ሻምበል ናቸው። ሁለተኛው የመኮንንነት ደረጃ ከፍተኛ መኮንን ሲሆን ይህም ሻለቃ፣ ሌተናል ኮሎኔልና ኮሎኔል ናቸው። ሶስተኛ የመኮንነት ደረጃ ጀነራል መኮንን የሚባለው ሲሆን ከዚያ በላይ ያሉትን የብርጋዴር፣ የሌፍትናንትና የጀነራል ማዕረጎችን ያካተቱ ናቸው። አንድ የምክትል መቶ አለቃ የነበረ ግለሰብ ከ2 ዓመት አገልግሎት በኋላ ወደ መስመራዊ መኮንንነት ገብቶ የሙሉ መቶ አለቃ ማዕረግ ወይም ሁለት ኮከብ ያገኛል። ይህ ባለ አራት ኮከብ የጀነራልነት ማዕረግ በፖለቲካዊ ውሳኔ መንግስት አስፈላጊ ነው ብሎ ባመነ ጊዜ እንደ መኮንኖቹ ብቃትና ችሎታ በተለያዩ ጊዜያት ይሰጣል። ከምክትል መቶ አለቃ ማዕረግ በኋላ ግን ሁሉም ማዕረጎች በአየር ኃይል ውስጥ በተመሳሳይነት ይቀጥላሉ። አንድ ግለሰብ ከምክትል መቶ አለቃነት ተነስቶ ጀነራል ማዕረግ ለመድረስ ቢያንስ 30 ዓመት ሊፈጅበት ይችላል። ከጀነራል መኮንኖቹ በላይ ያለው ማዕረግ የማርሻል ማዕረግ ሲሆን ይህም ባለ አምስት ኮከብ ነው። ሚኪ ታቦርን subscribe በማድረግ ሊደመጡ የሚገቡ መረጃዎችን ያገኙ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።